ዶናልድ ትራምፕ 45ኛው የአሜሪካ ፕሬዝዳንት ሆነው በመመረጣቸው ወደ ነጩ ቤተ መንግስት በመግባት ስራቸውን ከጀመሩ ጥቂት ጊዜያቶች ተቆጥረዋል። ታዲያ የአሜሪካ ፕሬዝዳንት ስራን ትልቅ ኃላፊነት የሚጠይቅና ከባድ መሆኑ እንዳስደነቃቸው አስተያየታቸውን ሰጥተዋል። ከፎክስ ኒውስ ጋዜጠኛ ቢል ኦሬሊ ጋር ባደረጉ ቆይታ ብዙ ሰዓትን በስራ ተወጥረው እንደሚያሳልፉና የመኝታና የእረፍት ጊዜያቸው ከ4 እስከ 5 ሰዓታት ብቻ በ24 ሰዓት ውስጥ እንደሆነ ተናግረዋል። በዓለ ሲመት ተደርጎላቸው ወደ ዋይት ሀውስ ከገቡ ቀን ጀምሮ በሁሉም ስራ ላይ ያለውን ጥልቀትና ክብደት ግርታ እንደፈጠረባቸውም ገልጸዋል። ከዚህ በፊት ያላዩትን ልምድ እንደሚቀስሙም ነው የተናገሩት። የመጀመሪያ ቀን ወደ ዋይት ሀውስ ስገባ በጣም የሚገርም ነው። በኤርፎርስ ዋን አውሮፕላን ከሀገር ሀገር ልትንቀሳቀስ ነው። ይሄ ላንተ ከዚህ በፊት ያልለመድከው ነው። ነገር ግን ከጫናዎች በላይ ሆነህ መገኘት ይኖርብሃል፣ ምክንያቱም ብዙ የሚጠብቁ ስራዎች አሉና በማለት ራሴን በሚገባ አሳምኘዋለሁ ብለዋል። አክለውም እስከ ሌሊቱ 7 ሰዓት ድረስ እንደሚሰሩና ማለዳ 11 ሰዓት በመነሳት እንደሚመገቡ እንዲሁም የወጡ አዳዲስ ጋዜጦችን እንደሚያነቡ፣ ቴሌቪዥን check እንደሚያደርጉም ገልጸዋል። ፕሬዝዳንቱ ወደ አዲስ የስራ ዘርፋቸው እንደገቡም በምርጫ ቅስቀሳ ወቅት የተናገሩትንና የተጠቀሙትን ቃሎች ሳያዛንፉ ለመተግበር በመወሰናቸው ቃል በገቡት መሰረት የተለያዩ ውሳኔዎችን በሚያሳልፉ ወረቀቶች ላይ እየፈረሙ እንደሚገኙም ለማስረዳት ሞክረዋል።